ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁልኝ? እንግዲህ ዛሬም ደግሞ በሌላ የቢዝነስ ሀሳብ መጥቻለሁ። ይህ የቢዝነስ ሀሳብ ደግሞ ያው እንደተለመደው calculation ኑን አብረን የምንሰራው ይሆናል። ምን ያህል አዋጪ እንደሆነ፣ ምን ያህል ትርፋማ እንደሆነ አብረን የምናየው ይሆናል። እንግዲህ ከዛ በፊት እንደተለመደው ያው subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። እንግዲህ ይህን ቪዲዮ ደግሞ ከወደዳችሁትም ለጓደኞቻችሁ፣ ሊጠቅማል ብላችሁ ላሰባችሁት ሰው share ማድረጋችሁንም አትርሱ። እንግዲህ የቢዝነሱ ምንድነው? የጥፍር ስራ ነው። የሴቶች የጥፍር ስራ ቢዝነስ ነው። ይሄ የጥፍር ስራ እንግዲህ ያው ሴቶች ውበታቸውን ለመጠበቅ continuously ወደ እነኚህ የጥፍር ስራ ቤቶች፣ manicure እና pedicure ወደሚሰሩ ቤቶች ጎራ ይላሉ። So በዚህ የቢዝነስ ስራ ላይ ብትሳተፉ በጣም አዋጪ ነው። ያው ውበት ላይ ያተኮረ የቢዝነስ አይነት ስለሆነ ማለት ነው። እንግዲህ ቀጥታ ወደ ቢዝነስ ሀሳቡ ስንሄድ መጀመሪያ የምናየው ወጪዎቹን ነው። ምንድን ነው የምታወጡት ስለዚህ ስራ የሚለውን እናያለን። የመጀመሪያው እንግዲህ ስለዚህ ስራ፣ ስለ ጥፍር ስራ ትምህርት ያስፈልጋችኋል። ያው በልምድ ያው ልታውቁ ትችላላችሁ አብዛኞቻችሁ፣ ግን ያው professional ለመሆን፣ እንደገና ደግሞ ጥሩ የራሳችሁን አሻራ የምታሳርፉ አይነት የጥፍር ሰራተኛ ለመሆን ትምህርት በጣም ወሳኝ ነው። ብዙ ቦታ ትምህርቶቹ ይሰጣሉ። ለአንድ ወር የሚሰጥ ስልጠናዎች ናቸው ያሉት። ከ6,000 እስከ 8,000 ብር ያስወጣችኋል። ይሄንን በአንድ ወር ውስጥ ሰልጥናችሁ በጣም fast ከሆናችሁ ደግሞ በ20 ቀንም በ15 ቀንም በደንብ ያለውን የ professional የሆነ የጥፍር ስራ በደንብ ልትለምዱ ትችላላችሁ። ስለዚህ የምትጀምሩት ከምንድን ነው? ከትምህርት ነው ማለት ነው። ሁለተኛው ልክ ትምህርታችሁን እንደጨረሳችሁ የቤት ኪራይ ታፈላልጋላችሁ። የቤት ኪራይ ስትከራዩ ሁልጊዜም እንደምንለው ያው ወሳኝ የሆነ ቦታ መርጣችሁ መሆን አለበት። በተለይ በአሁን ጊዜ ሞሎች ውስጥ ብትሰሩ እነኚህን ነገሮች በጣም ጥሩ ነው። ከተማ አካባቢ ያላችሁ ሰዎች እንግዲህ ሞሎች ውስጥ ብትሰሯቸው ይሄንን በጣም አሪፍ ነው። ምክንያቱም እዛ ሞል ውስጥ የሚመላለሱ ሰዎች ብዙ ጊዜ እንደዚህ አይነት የውበት የመጠበቅ access ኡ ስላላቸው እናንተ እነኚህ ሞሎችን ብትከራዩ በጣም ቆንጆ ነው የሚሆነው። እነኚህ ሞሎች ውስጥ የቤት ኪራይ 3 በ5 የሆኑ ቤቶች ይበቋቸዋል። 3 በ5 የሆኑ ቤቶች በወር 15,000 ብር ያስከፍሏቸዋል። እስከ 15,000 ብር ድረስ ያው እኛ ሰሞኑን ባጣራነው መሰረት የ6 ወር ብትከፍሉ 90,000 ብር ይሆናል። የ6 ወር የቤት ኪራይ ከፍላችሁ ያው customer ኦቻችሁን በስነ ስርዓት handle እያደረጋችሁ መስራት ነው ማለት ነው። የቤት ኪራይን በተመለከተ ይሄንን ይመስላል። ሌላው የሚያስፈልጓችሁ የተለያዩ እቃዎች አሉ። ለምሳሌ የጥፍር የ drill machine፣ ቀለም ማድረቂያ፣ የእግር ማጠቢያ ወይም መዘፍዘፊያዎች፣ እነኚህ አውቶማቲኮቹ አሉ። ለምሳሌ 6500 ብር አካባቢ ይሏቸዋል። Glue ያስፈልጋችኋል። Gel፣ artificial ጥፍሮች፣ የጥፍር ቀለሞች፣ base ያስፈልጋችኋል። እንደገናም ደግሞ ጠረጴዛዎች፣ ሶፋዎች፣ እንደገና የተለያዩ በጣም አሸብራቂ የሆኑ አምፖሎች፣ የመብራት system ሁሉ ያስፈልጋችኋል። ምክንያቱም ጽድት አድርጋችሁ መስራት ይጠበቅባችኋል customer ኣችሁን ለመሳብ። ምክንያቱም ያው ጥፍሩን ሊሰራ የሚመጣ ሰው ያው ሲጀመርም ውበት ጥበቃ ላይ ስለሆነ ያለው፣ ያንን ፈልጎ ስለሆነ የሚመጣው ጽድት ማድረግ ማሳመር ይጠበቅባችኋል የእናንተን የጥፍር ሳሎን። ስለዚህ ይሄንን decor በጣም እንትን እንዳትሉ ማለት እንዳትዘናጉበት፣ በጣም ቆንጆ ልታደርጉት ይገባል፣ ሳቢ ልታደርጉት ይገባል። ለነኚህ ሁሉ አሁን ለነገርኳችሁ እቃዎች በአጠቃላይ እስከ 85,000 ብር ድረስ ታወጣላችሁ። ይሄንን 85,000 ብር በእነኚህ እቃዎች ላይ ታውላላችሁ፣ invest ታደርጋላችሁ ማለት ነው። ሌላኛው ደግሞ decor ማድረጊያ፣ ሎጎ ማሰሪያ እንዲሁም ማስታወቂያ። በደንብ ሎጎ ስታሰሩ፣ የጥፍር ሳሎናችሁን ሎጎ ስታሰሩ በጣም ሰውን የሚስብ መሆን አለበት። የሆነ classic መሆን አለበት። እንትኑን የጠበቀ፣ ደረጃውን የጠበቀ ቢሆን በጣም ቆንጆ ነው። ምክንያቱም ሳቢ ነገር ይፈልጋል customer ኣችሁ። ስለዚህ ይሄንን ማድረግ አለባችሁ። ለእነኚህ ለ decor ማድረጊያ፣ ለሎጎ ማሰሪያ፣ እንዲሁም ደግሞ ማስታወቂያም የምታሰሩ ከሆነ እስከ 15,000 ብር እንደ መነሻ ያስወጣችኋል። ከዛ በኋላ ይሄንን ነገር በደንብ ቢዝነሳችሁ ጠንከር እያለ ሲሄድ እናንተም የምታሰሩት ማስታወቂያ እንዲሁም ደግሞ decor የምታደርጉበትን material በደንብ እየተሻሻለላችሁ ይሄዳል። ግን እንደ መጀመሪያ 15,000 ብር ያክል ለዚህ ትመድባላችሁ ማለት ነው። አጠቃላይ እንግዲህ ወደ 200,000 ብር አካባቢ ታወጣላችሁ። በዚህ 200,000 ብር ጽድት ያለ የጥፍር ሳሎን መክፈት ትችላላችሁ። ሞሎችን፣ ህንፃዎችን፣ እንደዚህ ሰዎች የሚንቀሳቀሱባቸውን አካባቢዎች መርጣችሁ በደንብ ሰዎችን አማክራችሁ ይሄንን ስራ መጀመር ትችላላችሁ ማለት ነው። እንግዲህ ስለ ትርፉ ስናይ እንግዲህ አማካይ ዋጋ ከሰፈር ሰፈር ይለያያል፣ ከቦታ ቦታ ይለያያል፣ ከምትሰሩበት አካባቢም አንፃር ይለያያል። በአማካይ እስከ 500 ብር ድረስ ይሰራል ጥፍር በጄል ከሆነ። እንዲሁም ደግሞ በ glue ም የሚሰሩ አይነት እንትኖች አሉ። ሁሉንም አይነት የጥፍር ስራዎች ነው የምትሰሩት በእናንተ የጥፍር ሳሎን ውስጥ። አማካይ ዋጋ 500 ብር ትቀበላላችሁ ከአንድ ደንበኛችሁ። በአማካይ 500 ብር የምትቀበሉ ከሆነ፣ እንዲሁም በቀን ደግሞ አምስት ደንበኛ እንኳን ብትሰሩ፣ በደንብ ቢዝነሳችሁን አጠናክራችሁ ማስታወቂያችሁን በደንብ አከናውናችሁ ሰዎች ወደ እናንተ በቀን አምስት ሰው እንኳን ቢመጣ 2500 ብር ይሆናል ማለት ነው። 2500 ብር ልትሰሩ ትችላላችሁ በቀን። የቀን ወጪያችሁን ስናየው ኪራይ እንደተባባልነው ቅድም 500 ብር ነው። አላቂ እቃዎች 500 ብር በቀን ይሆናል። ምክንያቱም 15,000 ብር ካልን በቀን 500 ብር ለኪራይ ታወጣላችሁ። አላቂ እቃዎች ደግሞ 400 ብር ያክል ታወጣላችሁ። የተለያዩ የጥፍር ቀለሞች ሊሆኑ ይችላሉ፣ glue ም የመሳሰሉት ነገሮች 400 ብር ታወጣላችሁ። የትራንስፖርት፣ የመብራት፣ የውሃ ስትሉ ደግሞ ወደ 100 ብር አካባቢ ይሆናል። So በጠቅላላ ወጪያችሁ ስንደምረው 1000 ብር ይሆናል ማለት ነው። እናንተ 2500 ብር ሰርታችኋል። ስለዚህ 1500 ብር ትርፍ ይኖራችኋል ማለት ነው። ይሄ 1500 ብር ደግሞ በ30 ቀን ስናበዛው እስከ 45,000 ብር ይሆናል ማለት ነው። ስለዚህ ይሄንን የጥፍር ስራ በመስራት ወይም የጥፍር ሳሎን በመክፈት በአጭሩ ይሄንን ያክል ገንዘብ ማግኘት ትችላላችሁ። ግን እንደነገርኳችሁ የምትከራዩበት ቦታ በጣም ወሳኝነት አለው። እንዲሁም ደግሞ customer አያያዛችሁ፣ treatment ኣችሁ በጣም ወሳኝነት አለው። ምክንያቱም ደግሞ እነዛ ሰዎች ወደ እናንተ የጥፍር ስራ መምጣት አለባቸው። ሌሎች ሰዎችንም ሊጠቁሙ ይገባል። ምክንያቱም እናንተ እዛ ጋር የተቀመጣችሁት አገልግሎት ለመስጠት ነው። ስለዚህ ሁሉንም አይነት ነገር complain እንትን እንዳይል እንዳይመጣም አድርጋችሁ በደንብ ጥርት ባለ ሁኔታ መስራት አለባችሁ ማለት ነው። ለዛም ነው ጥርት ባለ ሁኔታ መስራት ስለሚኖርባችሁ ነው ቅድም እንደተነጋገርነው ትምህርት ያስፈልጋል ያልኳችሁ። ምክንያቱም በልምድ በምንሰራበት ጊዜ ያው እንደ ራሳችን ስለምናስበው maybe በደንብ ጽድት አድርገን የማንሰራበት ሁኔታዎች ሊፈጠሩ ይችላሉ። ስለዚህ በትምህርት በደንብ አግዛችሁ፣ ስለ ስራው በደንብ አውቃችሁ፣ professional ሆናችሁ ብትሰሩት በጣም አዋጭ ነው። ይሄን ያህል ገንዘብ ልታገኙ ትችላላችሁ ማለት ነው በወር። እንግዲህ ይሄን ቪዲዮ ከወደዳችሁት ለሌሎች ሰዎች share አድርጉ፣ like ማድረግ እንዳይረሳ። ለሌሎች ቢዝነሶች ደግሞ እንደዚሁ በተመሳሳይ አቀርብላችኋለሁ። እንግዲህ ለዛሬ ይበቃናል። ቻው።